በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም መምህር ክብረ ሞገስ አባተ የደብራችን ዋና አስተዳዳሪ፣ ክቡር መጋቤ ሐዲስ መምህር የማነ ብርሃን የደብራችን ዋና ጸሐፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ካህናት አባቶች፣ ሊቃነ ምስጢር፣ ዲያቆናት ወንድሞቼ፣ ከዚህ የተሰበሰባችሁ የቅዱስ ሚካኤል ወዳጆች ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ልዑል እግዚአብሔር ክብርና ምስጋና ይድረሰው። አትለይምና ቁራሪተ መዓት ሰዓሊተ ምሕረት መዝገበ በረከት ወላዲተ አምላክ የሁላችን እናት ክብርና ምስጋና ይድረሳት። ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየክብራቸው እንደየጸጋቸው ለሁላቸውም ክብርና ምስጋና ይድረሳቸው። እንደምን አደራችሁ? ወኀለፈ ዘትካት ወናሁ ኮነ ሐዲሰ ኩሉ፣ እነሆ አሮጌው አልፏል፣ እነሆ ሁሉም አዲስ ሆኗል ይለናል። እስኪ አሮጌው በሉ አልፏል። እስኪ ድገሙት። አሮጌው አልፏል፣ ሁሉም አዲስ ሆኗል። እሺ፣ አሮጌው አልፏል በምትለው ኃይለ ቃል ነው የምንነጋገረው። ቅዱስ ጳውሎስ በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ያለውን ኃይለ ቃል አንስተን ነው የምንነጋገረው። አሮጌው አልፏል። አሮጌው ምን ብሏል አልኳችሁም? አሮጌው አልፏል። አሁን ለደቂቃም ለ5 ደቂቃም ይሁን ለ10 ደቂቃ ሁላችሁም እኔ ጋራ መሆን አለባችሁ። ሁላችንም ህሊናችን ወደዚህ መሆን አለበት። አሮጌው ምን ብሏል አልኳችሁ? አልፏል። አሮጌ ምንድነው? አዲስ ምንድነው የሚለውን ነገር አይተን ብቻ እናልፋለን። እንግዲህ ሰሞኑን በዚህ ሳምንት አዲስ ዓመትን ተቀብለናል። 2017ን ሸኝተን 2018ን ተቀብለናል። 2017ን በምን አይነት መንገድ ሸኘነው? 2018ንስ በምን አይነት ተቀበልነው? ክርስቲያን እሱን ነው የሚያስበው። 2017 2018 እያለ ዘመን መቁጠር ለክርስቲያን ዋጋው አይደለም። ዘመን ያው ዘመን ነው፣ ወር ያው ወር ነው፣ ቀን ያው ቀን ነው። ነገር ግን 2017 እኔ ምን ነበርኩኝ፣ 2018 ምን መሆን አለብኝ ብሎ መወሰን ነው። 2017 አሮጌ ዘመን ያልነው ያ መጥፎ ጊዜ የነበረበት በእኔ ሕይወት ብለን የምናስበው፣ ንስሐ ያልገባሁበት፣ ከእግዚአብሔር ጋር ያልታረኩበት፣ የበደልኩበት፣ ቂም የያዝኩበት ዘመን ነበረ ብለን ስንጥለው ሁለት የአሮጌ ሆነ። 2018ን ደግሞ አዲስ የምንለው ንስሐ የምገባበት፣ ስጋ ወደሙ የምቀበልበት፣ ይቅር የምልበት፣ ለሰው የበደሉኝን ሁሉ ይቅር የምልበት፣ ከሰዎች ሁሉ ጋራ በሙሉ መጽሐፍ ቅዱስ እንደነገረን ከሰው ሁሉ ጋራ በፍቅር ኑሩ እንዳለን በፍቅር ልኖር የወሰንኩበት 2018 ነው ካለ አዲስ ዓመት ነው። ምንድነው? አዲስ ዓመት ነው። ካልሆነ ግን አዲስ ዓመት አይደለም። መልሰን 2017ን እየደገምነው ወይም ደግሞ የነበረውን ያን የድሮውን እየደገምነው ነው እንጂ አዲስ ዓመት አይደለም። ዘመንማ ያው ዘመን እኮ ነው። አምና መስከረም ነበረ፣ ዘንድሮም መስከረም ነው። ጥቅምት ነበረ፣ ጥቅምት ይመጣል። ህዳር ነበረ፣ ህዳር አሁንም ይመጣል። እኛ በዛው መጠን ነው ወይ የምንቀበለው? እኛ እንደዛው ነው ወይ? የኛ የህይወታችን ሰርክሉ ዑደት የሚያደርገው በዚህ ነው ወይ? አይደለም። ስለዚህ አሮጌ የሚባለው አሮጌ ማንነታችን ስንጥለው ነው። ምንነታችን አሮጌ ማንነታችን ስንጥል፣ አዲስ የምንለው ደግሞ አዲስ ሆነን ስንቀበል ነው። እሱን ለማምጣት ነው ቅዱስ ጳውሎስ የተናገረው ለክርስቶስ ነው። ከእንግዲህ በኋላ ሁሉም አዲስ ሆኗል። በክርስቶስ ሁሉም አዲስ ሆኗል። አንድም አሮጌ የምንለው ነገር የለም፣ ጥንተ አብሶ የለም፣ በደል የለም ለማለት ነው። ቅዱስ ጳውሎስ የተናገረው ለዚህ ነው። በክርስቶስ አዳም የበደለው አዳም እንደ አዲስ ሆኗል፣ ታድሷል። አዳም እንደ አዲስ ሆኖ ታድሶ ራሱን አግኝቷል። ልጁ ክርስቶስ መጥቶ በስጋ አድኖታል ሲለን ነው። ነገር ግን ደግሞ ወደ አዲስ ዓመት ስናመጣው እኛ አሮጌው ነገር ምን ብሏል አልኳቸው? አሮጌው ነገር ምን ብሏል? አልፏል፣ ሁሉም አዲስ ሆኗል። እግዚአብሔር አምላክ ሁሉንም አዲስ ያደርግልን። አሜን በሉ።
ሁሉንም አዲስ ያደርግልን። አዲስ ነገር እንድንቀበል፣ በሕይወታችን አዲስ፣ ሕይወታችን በሙሉ አዲስ እንዲሆን፣ አዲስ የተለወጠ ማንነት፣ የታደሰ ማንነት፣ ያ ረክሶ የነበረው ማንነታችን የሚታደስበት ዓመት ያደርግልን። እሱ ነው አዲስ ዓመት የሚያሰኘውም እሱ ነው። አዲስ ዓመት የሚያሰኘውም እኛ ነን። እኛ በእቅዳችን መካከል ከዘንድሮ ከመስከረም 1 ጀምሮ እስከ ቀጣይ ጳጉሜን 5 ድረስ ይህን አደርጋለሁ፣ ይህን አደርጋለሁ፣ ይህን አደርጋለሁ የሚባሉ መንፈሳዊ ስራዎች ስናስብባቸው እሱ ነው አዲስ ዓመት የሚባለው በዚህ ነው። አዲስ ዓመትን እንዴት ተቀበላችሁት? እሺ፣ ይህንን የአዲስ ዓመት ሁኔታ ከነገርኳችሁ ከአሁን በኋላ ደግሞ እንኳን አደረሳችሁ እስኪ ልል ብላችሁ እግዚአብሔርን አመስግነው። ምክንያቱም ያን አሮጌ ማንነት ነግሬያችኋለሁ። አሮጌው ማንነትን ይዛችሁት እንደማትሻገሩ እርግጠኛ ነኝ። ተሻግራችሁ እንኳን ቢሆን ስንት ቀን ነው አሁን አዲስ ዓመት ከገባ? ሶስተኛ ቀን ነው። ከ365 ቀናት 3 ሲቀነስ ስንት ይቀራል? 362 ቀናት ገና አሉን ማለት ነው። ስንት ቀናት አሉን? 362ቱን ቀናት ከዛሬ ጀምሮ አሁን እናንተ አዲስ ዓመት አርጉት፣ አዲስ ማንነት አድርጉት፣ አዲስ ህይወት መስርቱ፣ አዲስ ማንነት እሱን እንድታደርጉ ነው። እንኳን አደረሳችሁ አሁን ያልኳችሁ፣ አሮጌውን የነገርኳችሁም ለዚህ ነው። ስለዚህ እንዲህ ይላል መጽሐፍ፣ በአሮጌ አቁማዳ አዲስ የወይን ጠጅ የሚያስቀምጥ ማን ነው ይላል። በአሮጌ አቁማዳ ወይም አቁማዳ ላይ አዲስ የወይን ጠጅ ብታስቀምጡበት ይበሳሰካል፣ ይበላሻል። በአሮጌ ማንነት ላይም አዲስ ዓመትን ብትጨምሩት እድሜ ከማርዘም የዘለለ፣ ወደ ሞት አንድ እርምጃ ከመሄድ የዘለለ ምንም ለውጥ የለውም። አዲሱን አቁማዳ ቀይረን በአዲስ አሮጌውን አቁማዳ ቀይረን በአዲስ አቁማዳ አዲሱን ወይን ጠጅ ማስቀመጥ ይኖርብናል። እንዲህ ከሆነ ነው ማንነት የተሻለ የተለወጠ የሚሆነው። እንዲህ ከሆነ የሚያምን የሚሆነው አዲስ ዓመትም የሚሆነው። ስለዚህ አዲስ ዓመት ቀን እንዳትቆጥሩ። መስከረም መጣ፣ ህዳር መጣ፣ ጥቅምት መጣ ብላችሁ ቀን አትቁጠሩ። ቀኑ መሄዱ አይቀርም። ቆጠራችሁትም አልቆጠራችሁትም፣ አሰላችሁትም አላሰላችሁትም፣ በሐሳብ አሰባችሁትም አላሰባችሁትም አታቆሙትም። መስከረምም ቁም ብትሉት አይቆምላችሁም። ጥቅምትም በዚያም ምንም አልሰራውም ብትሉ አይቆምላችሁም። ይቀጥላል፣ ይሄዳል። ሰኞ ለማክሰኞ መልቀቁን አይተውም። ማክሰኞ ለረቡዕ መልቀቁን አይተውም። ነገር ግን ደግሞ እኛ ህይወታችን በዛ መካከል ማደስ ነው ያለብን። አዲስ የተለወጠ ማንነት። አዲስ ዓመት ሲመጣ ሁለት ነገር እናስብበታለን። የሰው ልጅ ሁለት ነገር ያስብበታል። አንደኛው ጌታዬ ሆይ የሰጠኸኝን ዓመት አመሰግንሃለሁ፣ ያኛውን አሮጌ ትተህልኛል፣ አመሰግንሃለሁ፣ ይህን አዲሱን የሰጠኸኝ አመሰግንሃለሁ ሊልበት አንዱ አዲሱን መቀበሉን በደስታ ሊቀበለው፣ ሁለት ደግሞ ሊያስብበት ነው። አንድ እርምጃ ወደ ሞት እየተጠጋ መሆኑን ደግሞ ሊያስብበት ነው። አምና 40 ዓመት የነበረው ሰው ዘንድሮ ስንት ዓመት ይሆነዋል? 41 ሆነው። ስለዚህ አንድ እርምጃ ተጠጋ ወይስ ወደ ኋላ ሄደ? አምና 80 ዓመት የነበራት መነኩሴ ወይም የነበራቸው አረጋዊ ዘንድሮ ስንት ዓመት ይሆናቸዋል? 81። ወደፊት ወደ ሞት አንድ እርምጃ ነው ወይስ ወደ ኋላ ነው? ወደፊት ነው። ስለዚህ ወደፊት መሄዳችን ጊዜ መገስገሱን አውቀን ወደ እግዚአብሔር መመለስ እንዳለብን ነው አዲስ ዓመት የሚያስረዳን። አባቶቻችን ቀምረው ዘመንን የቆጠሩልን፣ ዘመንን የቀመሩልን ይህን እያሰብን አዲስ ዓመት ሲተካ አዲስ ማንነት እንዲኖረን፣ አዲስ ዓመት ሲመጣ አዲስ ሕይወት እንዲኖረን፣ አዲስ እቅድ፣ አዲስ አስተሳሰብ እንዲኖረን ነው እንጂ ዝም ብሎ መስከረም መጣ መስከረምን መቀበል፣ ህዳር መጣ ህዳርን መቀበል ከሆነ እሱ ዑደቱ ያልቅና መጨረሻ ላይ አንድ ቀን የፍጻሜው ቀን ይሆናል። ሳንዘጋጅበት ምንም ሳናደርግበት እርሱ እንዳይሆን እግዚአብሔር ይርዳን። እርሱ እንዳይሆን መጠንቀቅ ያለብን። አዲስ ዓመት ሲመጣ አዲስ ማንነት፣ ቂሙን እርግፍ አድርጎ መተው፣ ተንኮሉን እርግፍ አድርጎ መተው፣ አዲስ ልብ መያዝ፣ አዲስ አስተሳሰብ መያዝ፣ አዲስ ሕይወት፣ አዲስ ሰውነት መያዝ። ቂሙን አሁን አሮጌ ቂም፣ ይሄ ብል የሰውን አይምሮ የሚበላ ውስጥን እንደ ነቀዝ እየቦረቦረ የሚይዝ ቂም ነው። ይህን ቂም አሮጌው ዓመት ጋር እዛው ላይ ግፍፍ አድርጎ ይመጣል። አዲሱን ዓመት በንጹህ ልብ መቀበል፣ አዲሱን ዓመት ያ ያልቆረብንበት ከእግዚአብሔር ጋር ያልተገናኘንበት ሕይወት ከነበረ ለስጋ ወደሙ መዘጋጀት እሱ ነው አዲስ ሕይወት ማለት። አዲስ ሕይወት ማለት እሱ ነው። የበደልናቸውን ይዘን ሂደን ይቅር በለን ማለት እሱ ነው አዲስ ሕይወት ማለት። አዲስ ዓመት ማለት እሱ ነው። እግዚአብሔር አምላክ በዚህ ዓመት ጥሩ ነገር እንድንሰራ የእርሱ ቅዱስ ፈቃድ ይሆንልን። ዳዊት እንዲህ ይላል፣ ወኩሉ ከመ ልብስ ይበሊ ወከመ ሞጣሕት ትዌልጦሙ ወይትዌለጡ ወአንተሰ አንተ ክመ ወዓመቲከኒ ዘኢየኀልቅ ይላል ዳዊት። ይህ ቃል በጣም ይገርማል። ሁሉም እንደ ልብስ ያረጃል። እንደምን ያረጃል? ሁሉም እንደ ልብስ ያረጃል። እንደ መጋረጃ ትለዋውጣቸዋለህ፣ ይለወጣሉ። አልለወጥም የሚል የለም፣ ይለወጣል። አንተ ግን ያው አንተ ነህ፣ ዓመቶችህም አያልቁም ይላል ዳዊት በመዝሙር 101 ላይ እንዲህ ይላል። ከ26 ጀምራችሁ ቁጥር 26 ጀምራችሁ ስታነቡ እንዲህ ይላል። አንተ ግን ምንድነህ? አንተ ግን ያው አንተ ነህ። ወኩሉ ከመ ልብስ ይበሊ፣ ሁሉ እንደ ልብስ ያረጃል፣ እንደ ልብስ ይቀደዳል፣ ሕይወትም ይጠፋል፣ ማንነት ይለወጣል። ልብስ እንደሚቆሽሸው ሰውነትም ይቆሽሻል። መታጠብ አለብን። ልብስ በሳሙና እንደሚነጻ እኛ ደግሞ በንስሐ መንጻት አለብን። ልብስ እንደሚቀደድ ሕይወታችን አንዳንድ ጊዜ ብዙ ውጣ ውረድ ይገጥመዋል። አዎ ይሄ ግዴታ የሕይወት ዕጣ ፈንታ ነው። ልብስ አገልግሎቱን አልቆ ይጣላል። እኛም በዚች ምድር ላይ አገልግሎታችን አጠናቀን አዳም ሆይ መሬት ነህና ወደ መሬት ትመለሳለህ የሚባልበት ጊዜ ይመጣል። ወኩሉ ከመ ልብስ ይበሊ፣ ሁሉም እንደ ልብስ ያረጃል። እንዲህ አለ ዳዊት። ወከመ ሞጣሕት ትዌልጦሙ፣ እንደ መጋረጃም ትለዋውጣቸዋለህ። ዓመቱን በሙሉ 2017ን እንደ መጋረጃ ጥቅልል አድርገህ ታሳልፈውና 2018ን እንደ አዲስ መጋረጃ ታመጣዋለህ። ያን ጭጋጋማ ወራት ክረምቱን የብርድን ወራት እንደ መጋረጃ ታስወግደውና የፀሐይን ወራት ታመጣዋለህ። የቡቃያውን ወራት እንደ መጋረጃ ወደዚህ ታደርገውና የፍሬውን የአበባውን ዓመት ታመጣዋለህ። የአበባውን ወራት የፍሬውን ወራት ያልቅና የገለባው እርሻ የሚታረስበት ወራት ታመጣዋለህ። ሁሉም ይቀየራል፣ አልቀየርም የሚል የለም። አንተ ግን ያው አንተ ነህ። አንተ ግን ምንድነህ? ያው አንተ ነህ። ዓለምን አሳልፈህ የምትኖር ቀድሞ የነበርክ አሁንም የምትኖር ዓለምን አሳልፈህ የምትኖር እግዚአብሔር ብቻ ነው የማይቀያየር። እግዚአብሔር ብቻ ነው የማይቀያየር። አያቶቻችን አልፈዋል። የአያቶቻችን አያቶች አልፈዋል። እነሱ ሁሉ ሲያልፉ ማን ነበረ? ማን ነበረ? እግዚአብሔር ነበረ። ቀድሞ የነበሩት ሁሉ ሲያልፉ ማን ነበረ? በአብርሃም ጊዜ አብርሃም ሲያልፍ ማን ነበረ? በይስሐቅ ጊዜ ይስሐቅ ሲያልፍ ማን ነበረ? እግዚአብሔር ነበረ። ሁሉም ሲያልፍ ማን ነበረ? እግዚአብሔር ነበረ። አሁን ሁሉም እያለፈ ነው። ማን አለ? እግዚአብሔር አለ። ወደፊት ሁሉም ተጠቅልሎ ያልፋል። ማን ይኖራል? እግዚአብሔር ብቻ ይኖራል። ሁሉም እንደ መጋረጃ ያልፋል፣ ተጠቅልሎ ያልፋል። ማን ብቻ ይኖራል? ሁሉንም ሁልጊዜ ከሚኖረው ጋር እናስጠጋው ራሳችን ሁልጊዜ ከሚኖረው ከማያረጀው ጋር እናስጠጋው እግዚአብሔርን። ሁላችንም ሕይወታችንን የሾምናቸው ይሻራሉ። ሳይሻር ማን ይኖራል? እግዚአብሔር ብቻ ይኖራል። እድሜያማ ናቸው ያልናቸው ያልፋሉ፣ በእድሜ በሞት ይገታሉ። ነገር ግን በዘመን ሳይገታ ማን ይኖራል? እግዚአብሔር ብቻ ይኖራል። ሁሉም ያስቀመጥነው ነገር እንዳስቀመጥነው ሳናገኘው እንቀራለን። ያመንናቸው ሰዎች እንዳመንናቸው ሳናገኛቸው ቀረን። እንዳመንነው ማን ጸንቶ አገኘነው? እግዚአብሔር ብቻ አገኘነው። ሁሉም ነገር ሊከዳችሁ ይችላል። ማን ብቻ ሳይከዳ ማን ብቻ በዘመን ኖረ? እግዚአብሔር ብቻ ይኖራል እስከ ዘላለም ድረስ። እኔ ምስክር ይሆነኛል ያላችሁ ሰው እገሌ እኮ ይታዘበኛል፣ ምስክር ይሆንልኛል ወደፊት ያላችሁ ሰው በሞት ተገቷል። የዘላለማዊ ምስክራችን ማን አለ ግን? እግዚአብሔር አለ።
እግዚአብሔር ጋር ነው መጠጋት። ሁልጊዜ ከሚኖረው ከእግዚአብሔር ጋር ነው መጠጋት። ሁልጊዜ ከሚኖረው፣ ሁልጊዜ አዲስ ከሆነው፣ ዘመናት ብሉየ መዋዕል ይለዋል መጽሐፋት። በዘመናት ያረጀ፣ በዘመናት የሸመገለ፣ ዘመን የማይቆጠርለት፣ ዘመን የማይሰፈርለት፣ ጥንቱን የነበረ፣ አሁን ያለ፣ ወደፊትም ዓለምን አሳልፎ የሚኖር ንጉሥ፣ ሁል ጊዜ ንጉሥ፣ ሁልጊዜ እሱ የሚኖር ሕያው የሆነ እግዚአብሔር ብቻ ነው። ሌላ ሁሉም ነገር ያልፋል። የምናያቸው የሚያማምሩ ነገሮች፣ የሚያምሩ የመሰሉን ነገሮች፣ ያጌጡ ነገሮች የምንመስላቸው ያረጃሉ፣ አሊያም ደግሞ ይፈርሳሉ። ሁሉም ነገር ይሄ ጽኑ ነው ያልነው ብረት ነው፣ ጽኑ ነው ያልነው ይበሰብሳል፣ ብለት ብል ወይም ደግሞ ዝገት ይበለዋል፣ ጽኑ አይሆንም። የምናያቸው የሚያማምሩት ፎቆች አሁን በከተማችን ላይ ታያቸዋላችሁ። እጅግ ሰማይ ጠቀስ ፎቆች አሉ። ከዛሬ 150 ወይም ደግሞ 200 ዓመት በኋላ ብታዩት ሊኖሩም ላይኖሩም ይችላሉ። አይኖሩምም፣ እንደውም አይኖሩም። እኛም አንኖርም። ማን ግን ይኖራል? ማን ግን ይኖራል? ክብር ምስጋና ለእርሱ ይሁን። ስለዚህ አዲስ ዓመት ሲመጣ ይህን የማያልፈውን ንጉሥ ከእርሱ ጋር ለመጠጋት ነው መታገል ያለባችሁ። አዲስ ዓመት ሲመጣ እንዲህ ነው ማድረግ ያለባችሁ። አዲስ መቁጠር ምን ይሰራላችኋል? 2018፣ 2019፣ 20 ምን ይሰራል? ምን ዋጋ አለው? ምንም ዋጋ የለውም። አሁን እኛ መቁጠር ያለብን የኔ እድሜ ስንት ነው? እስካሁን የነበረውን ምን ሰራሁበት? አልሰራሁበትም፣ ሰርቼበት፣ የሰራችሁበትን ተመስገን ይሄን አድርጌበታለሁ። ያልሰራችሁበትን ተመስገን ሳልሰራ እንኳን አልወሰድከኝ፣ አዲሱን ግን እሰራበታለሁ፣ አቅድበታለሁ ብላችሁ አዲስ ጊዜ መሆን። የሚገርማችሁ ለአንድ ዓመት ልጅም፣ ለ80 ዓመት አረጋዊም፣ ለ40 ዓመት፣ ለ30 ዓመት ጎልማሳም አዲሱ ዓመት ለሁላችንም አዲስ ነው። ገና የአንድ ዓመት ልጁ ወደ ሁለት ይሸጋገርበታል። ሕይወትን ጣዕሟን እየለመደው ይመጣል። ጎልማሳ ወደ አረጋዊነት ለመሸጋገር አንድ ዕድሜ ተጨመረለት። አረጋዊው ወደ ክርስቶስ ለመጠጋት ሊመክር፣ ሊዘክር፣ ሰዎችን ሊዘክራቸው፣ ሊመክራቸው፣ እናንተ እንዲህ አታድርጉ ሊላቸው አንድ ዓመት ተጨመረለት። ለሁሉም ምንድነው? ለሁሉም ምንድነው? አዲስ ነው። ለገሌ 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 የሚባል የለም። ለሁሉም አዲስ ነው። ስለዚህ በእድሜያችን ልክ፣ ባለነው በስራችን ልክ፣ በሁላችንም ልክ አዲሱን ዓመት ስንቀበል በዚህ መንፈስ ነው መቀበል ያለብን። በስራችሁ ታማኝ ያልነበራችሁ ሰዎች በስራችን አዲሱን ዓመት ታማኝ ለመሆን፣ በንግድ ዓለም ታማኝ ያልነበራችሁ በንግድ ዓለም ታማኝ ለመሆን፣ በቃ እንዲህ ነው። አዲስ ዓመት ሲመጣ እንዲህ ነው የሚታቀደው እንጂ ዝም ብሎ 2000 ሚሊዮን፣ እኛ በእድሜያችን በህይወታችን ሚሊኒየም ያከበርን ታላቅ እድለኞች ሰዎች ነን። በቅርብ ሰዎች አሁን ከ2000 በኋላ የተወለዳችሁትን አይደለም። 2000 ሚሊኒየም የሚባለው የሚከበረው በሺህ ዓመት አንድ ጊዜ ነው። በሺህ ዓመት ስንት ጊዜ አልኳችሁ? በሺህ ዓመት አንድ ጊዜ ነው። በሺህ ዓመት ለምሳሌ አሁን ባለፈው እኛ 2000 ላይ ሚሊኒየም አክብረናል አይደለ? ከአሁን በኋላ ኢትዮጵያ ሚሊኒየም ለማክበር ሌላ 1000 ዓመት ትጠብቃለች ማለት ነው። ሌላ ስንት ሺህ ዓመት? 1000 ዓመት ትጠብቃለች ማለት ነው። እኛ ግን እድለኞች ነን። አሁን እዚህ ያላችሁ ሰዎች ብዙ ትልልቅ ትታዩኛላችሁ። ብዙ መቼም ከ2000 በኋላ የተወለዱ ትንሾች ናቸው። አሁን 17 ዓመት በላይ ናችሁ። ብዙዎች ከህፃናቱ መካከል በላይ ናችሁ። አሁን 2017 ነው አይደለ? ከ2000 በፊት ነው የተወለደው አብዛኛው። እኛ እንዲህ አይነት ሚሊኒየም ያየን እድለኞች ነን። ይህን ሲደረግ ሚሊኒየም እኮ ዋጋ የለውም። በእግዚአብሔር ዘንድ 1000 ዓመት ሆነው ይባላል እንዴ? እግዚአብሔር ስንት ዓመቱ ነው ብትባሉ ስንት ዓመቱ ነው ነው የምትሉት? ዘላለም። እግዚአብሔር ይስጥልን። አንዱ ጥሩ መለሰ። አንድ ሰው ዘላለም ነው እግዚአብሔር። ስንት ዓመቱ ነው ብትባሉ ከዚህ አረ ረጅም ነው፣ አረ አይቆጠርም፣ አረ ይቆጠራል ይባላል እንደ እግዚአብሔር ዓመት አይባልም። ስለዚህ ዘላለም ዘመን የማይቆጠርለት፣ ቀድሞ አዳም ከመፈጠሩ በፊት ማን ነበረ? እግዚአብሔር ነበረ። ስንት ጊዜ ነበረ? አይታወቅም፣ አይታወቅም። ራሱ ነው የሚያውቀው። እግዚአብሔር ነው የሚያውቀው። እግዚአብሔር የማያረጅ፣ በዘመናት የሸመገለ ሲባል ያረጀ ማለት አይደለም። የማያረጅ ነገር ግን ደግሞ ለአረጋውያን አረጋዊ፣ ለወጣቶች ወጣት፣ ለሕፃናት ሕፃን፣ ሆኖ እግዚአብሔር አምላካችን ሁሉን አሳልፎ የሚኖር ነው። ስለዚህ እኛ ከእርሱ ጋር ደግሞም ደስ የሚለው ይህን ነግሬ ልጨርስ፣ ትምህርቴን አጠናቅቃለሁ። እግዚአብሔር ዘላለማዊ ነው አልኳችሁ አይደለ? እኛም የተፈጠርነው ዘላለማዊ ለመሆን ነው። ይሄ አዳምጡኝ በደንብ። እኛ የተፈጠርነው ምን ለመሆን ነው? እሺ አሁን ብጠይቃችሁ እያንዳንዳችሁ እድሜያችሁን ትነግሩኛላችሁ። እርግጠኛ ነኝ ትነግሩኛላችሁ። እኔንም ብጠይቁኝ እድሜን እነግራችኋለሁ አይደል? እነግራችኋለሁ። ንገሩኝ ለማለት ፈልጌ አይደለም፣ አልጠይቃችሁም። ከተወለድንበት ጀምሮ ያለነውን እድሜ እንናገራለን፣ እናውቀዋለን። በዚህ ዓመተ ምህረት ተወለድኩ። አዎ የድሮ እናቶቻችን አባቶቻችን የተወለዱበትን አያውቁትምና እገሌ በመቼ ተወለዱ ሲባል እገሌ ሲሞቱ ይላሉ። እገሌ ሲሞቱ እንግዲህ ፈልጎ ማግኘት ነው ግዴታ አይደለ? አንዲት እናት አሉና ጎረቤታችን ናቸው። እንደው መቼ ነው የተወለዱት? ጃንሆይ በዚህ አድርገው በዚህ ሲሄዱ፣ እንግዲህ ያንን ታሪክ ግዴታ መፈለግ አለብን ማለት ነው። ጃንሆይ በዚያ ሲሄዱ በዚህ አያውቁትም። ይሄ ደግሞ ደግነታቸው ነው። እነሱ መወል አዲስ ዓመት ጥሩ ጥሩ መስራት እንጂ እነሱ እድሜ ጋር ቁጥር የላቸውም። እነሱ አውቀውበታል ኑሮን። ከእድሜ ጋር ከቁጥር ጋር አይደለም የሚታገሉት፣ ከእግዚአብሔር ጋር ምን ሰራው ነው እያለ ነው የሚታገሉት እናቶቻችን። ለዛ እኮ ነው። ስለዚህ ትነግሩኛላችሁ። አዎ፣ ግን ከሞት በኋላ ትንሣኤ አለ የለም? አለ አለ። ከሞት በኋላ ከትንሣኤ በኋላ ለስንት ጊዜ እንኖራለን ብላችሁ ትነግሩኛላችሁ? አንነግርም። ቅድም የመለሳችሁት መልስ ምን ይሆናል? ዘላለም። አያችሁ፣ እኛ የምንኖረው ከሞት በኋላ ከትንሣኤ በኋላ ምንድነው የምንኖረው? ዘላለም። ከተወለድን በኋላ እንደው ሚስጥሩ ረቀቅ እንዳይልብን ወይም እንዳይከብደን እንጂ ከተወለድን ጀምሮ ለዘላለም ልንኖር ነው። ስጋ እኛ የስጋና የነፍስ ውህድ ሰዎች ነን አንድ ላይ። አሁን እኔን ስታዩ መካከል ላይ እናገራለሁ። ነፍሴ ታናግራለች፣ ስጋዬ ይንቀሳቀሳል፣ መሳሪያ ሆኖ ያናግራታል። የምትናገረው ማናት? ነፍስ ናት። ነፍስ ከወጣች በኋላ ያን ያማረ ስጋ ተናገር ብትሉት ይናገራል እንዴ? አይሆንም። እንቀሳቀሳለሁ። ነፍስ ታስባለች፣ በልቦና እናስባለን፣ ሌላ ቦታ ላይ እንደርሳለን። ስጋ መሳሪያ ሆኖ እንደ ባቡር ያደርሳታል፣ እዛ ቦታ ላይ ያደርሳታል። ሁሉም ነገር የምታስበው ማናት? ነፍስ ናት። ሁለቱም ግን ተዋህደው አንዱ የአንዱን ህልውና ይጠብቀዋል። አንዱን የአንዱን ህልውና። ስጋ ከታመመ ነፍስ ብቻዋን መንቀሳቀስ አትችልም። እግሩ የተቆሰለ ሰው፣ እግሩ የተሰበረ ሰው ነፍስ ስላለችው ብቻ እየሮጠ ሄዶ መርካቶ ደርሶ ይመጣል እንዴ? አይችልም። ነፍሱ የቆሰለ ሰውም ደግሞ እየሮጠ ሄዶ መምጣት አይችልም። ነፍሱ ከሞተች ሁለቱም ተዋህዶ አንድ ላይ ሲያንቀሳቅሱን ይኖራሉ፣ አንድ ላይ ተግባራቸውን ይፈጽማሉ። ከተወለድን ጀምሮ በተዋህዶ እስከ መጨረሻው በዘላለም ልንኖር ነው። ከሞትን በኋላ ስጋን እንተወውና ነፍስ የማትሞት የማትበሰብስ ስለሆነች ወደ ጌታዋ ትሄዳለች። ከዛ በኋላ መታ እንደገና ደግሞ ስጋን የለበሰችውን ስጋ አንስታ እንደገና ይዛው ለዘላለም ልትኖር ትነሳለች ማለት ነው። ለምን ልንኖር? ለዘላለም። ስለዚህ እኛ ለዘላለም የምንኖር የማያረጀው አምላክ ልጆች ነን። ስለዚህ ለዘላለም እንድንኖር የእርሱ ቅዱስ ፈቃድ ይሁንልን። ለዘላለም እንድንኖር ምን እናድርግ ካላችሁ ቁረቡ። ለዘላለም እንድንኖር ምን እናድርግ ካላችሁ ንስሐ ግቡ። ለዘላለም እንድንኖር ምን እናድርግ ካላችሁ ይቅር ተባባሉ። ለዘላለም እንድንኖር ምን እናድርግ ካላችሁ ዘረኝነትን ተው፣ ቂም በቀልን ተው፣ ማሳደድን ተው፣ ጎረቤት ማጣላትን ተው፣ አሽሙርን ተው፣ ሰውን ማማትን ተውት። እሱ ከተውን ለዘላለም እንኖራለን። ዘላለማዊ ሁነን እንኖራለን ከጌታችን ጋር። ካልሆነ ግን የገሃነመ እሳት እራት ነው የምንሆነው። ምንም ዋጋ ለሌለው መሬት አንከራከርበት፣ አንፋጅበት። ዋጋ ለሌለው ነገ ትተነው ለምታልፍ ትተነው ለምናልፍ ማለት ነው። እግዚአብሔር አምላክ ለዘላለም እንድንኖር የእርሱ ቅዱስ ፈቃድ ይሆንልን።